የቱርክ brand ነው። ከቱርክ ነው የሚመጡት። ቡናውን ውስጡን ነው የሚያበስለው እንጂ ላዩን አያለበልበው። አብዛኛው ቡና ቆዪዎች ቆልተው pack አድርገው የሚልኩት በዚህ በእኛ ማሽን ነው። በየ10 ደቂቃው 10 ኪሎ ወይ 15 ኪሎ ወይ 30 ኪሎ ቢሆን መቁላት እንችላለን። የቡና ገዢ በውጭ ያለ ቢሆን ያ ገዢ በ Cropster device ቡናው በምን አይነት curve እየተቆላ፣ በምን አይነት profile እየተቆላ መሆኑን በኢንተርኔት አማካኝነት ማየት ይችላል።
By default እዚህ ጋር ያደረግኩትን ወዲህ ማምጣት ይችላል።
ወዲህ ማምጣት፣ setting ኡን ማምጣት ትችላለህ። Profile ኡን ትገለብጣለህ። ማሽኑን እናስመጣለን። ማስመጣት ብቻ ሳይሆን እንተክላለን፣ እንገጥማለን፣ ስልጠና እንሰጣለን። ከዛ after sale service እንሰጣለን።
ሰላም ጤና ይስጥልን፣ እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ዛሬ እንግዲህ በኤግዚቢሽን ተገኝተን እዚህ ጋር የምታያቸውን ማሽኖች ለመቃኘት ሞክረናል። እንግዲህ እነዚህ ማሽኖች በቱርክ የሚሰሩ፣ እዚህ ጋር የምታዩት ማሽን የቡና መቁያ ማሽን ሲሆን እዚህ ጋር ደግሞ የምታዩት ማሽን የቡና tester ነው፣ lab tester ማሽን ነው። ያ ማለት እንግዲህ ቡናውን ሙሉ በሙሉ አስገብተን ከምንቆላ መጀመሪያ የምንቆላበትን feature እዚህ ጋር በ lab test አድርገን የዚህን feature በ flash ወስደን እዚህ ጋር የምንጠቀምበት አይነት ማሽን ነው። ስለዚህ እነዚህ ሁለቱ ማሽኖች ቡና ለመቁላት በጣም ወሳኝና ስታንዳርድ ያለውን ቡና እንድታገኙ የሚያስችሉ ማሽኖች ናቸው። እኚህ ማሽኖች ማግኘት የምትፈልጉ እንግዲህ ሙሉ መረጃውን ወደ እናንተ የምናደርስ ስለሆነ ከመጀመሪያው እስከ መጨረሻው ተከታተሉ፣ አብራችሁ ቆዩ። ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
እንዴት ናችሁ?
አለን ይመስገን ደህና ሰላም ነው።
አለን ይመስገን ነው። እንግዲህ ዛሬ ኤግዚቢሽን ላይ ነው የተገናኘነው። ይሄ ኤግዚቢሽን ምንድን ነው የሚባለው? የኤግዚቢሽኑን ርዕሱን እና ዓላማውን ትነግረናለህ እና ደግሞ ይዛችሁ የመጣችሁት ማሽን ምን ይባላል? ራስን ከማስተዋወቅ ጀምረህ።
እኔ ስሜ ዮሐንስ አሰፋ እባላለሁኝ። ይዘን የመጣነው ማሽን ቶፐር ነው። ኤግዚቢሽኑ African Fine Coffee Association የሚያዘጋጀው፣ በየሀገሩ በአመት በሚያዘጋጀው አንዱ የአዲስ አበባ ላይ የተዘጋጀ ኤግዚቢሽን ነው። ይሄ በአፍሪካ ሀገር ውስጥ ያለ association ነው እና በዛ ነው የተዘጋጀው። ይዘን የቀረብነው ማሽን ብዙ ሰው ያውቀዋል። ቶፐር የሚባል brand ነው። የኛ የቡና መቁያ ማሽናችን ኢትዮጵያ ውስጥ ከ40 ዓመት በላይ ይታወቃል። አብዛኛው ቡና ቆዪዎች ቡናቸውን ቆልተው pack አድርገው የሚልኩት በዚህ በእኛ ማሽን ነው። 90% የሚሆኑ coffee roasters የቶፐር ማሽን አለው በሀገር ውስጥ። ያው local ሀገር ውስጥ የሚሰሩ ማሽኖች ቢኖሩ ቶፐር ግን the best እና ዋጋውም ተመጣጣኝ የሆነ፣ በዚህ ላይ የ maintenance material ኡም እዚህ local ሊገኙ በሚችሉ ነገር maintain ስለሚደረግ፣ ስለሚጠገን እሱን ይዘን የቀረብነው። ያው ማሽኑን እናስመጣለን። ማስመጣት ብቻ ሳይሆን ማሽኑን እናስመጣለን፣ እንተክላለን፣ እንገጥማለን፣ ስልጠና እንሰጣለን። ከዛ after sale service እንሰጣለን። Spare part ምናምን ካስፈለገ support እናደርጋለን። ይሄን በማድረግ እኔ ከጀመርኩ እንኳን 20 ዓመት ገደማ ይሆነኛል። በእንደዚህ አይነት service ኡን እየሰጠን ነው የምንገኘው።
በጣም ጥሩ፣ በጣም ደስ ይላል። ስለዚህ እነዚህ ማሽኖች import ነው የምታደርጓቸው ወይስ እዚሁ ነው?
Import ነው የሚደረጉት። የቱርክ brand ነው። ከቱርክ ነው የሚመጡት። Import ነው የሚደረጉት። እዚህ ሀገር አይደለም የሚገጣጠሙት ወይም የሚሰሩት።
Okay፣ ተገጣጥሞ ነው የሚመጡት ወይስ?
ተገጣጥመው ነው የሚመጡት። የተወሰነ part ይቀራቸዋል። እነዛን እዚህ ነው የምንገጣጥማቸው። እዚህ ያው ወደፊት እቅዱ አለን እዚሁ assemble ለማድረግና ለመገጣጠም፣ እሱ ላይ እየሰራን እንገኛለን።
በጣም ጥሩ። እንግዲህ እሱን ቀን እንጠብቃለን። በጣም አሪፍ። እሺ፣ ከዚህ እንጀምርና እስኪ የዚህ ማሽን ባህሪውን እንግለጽ ቢባል እንዴት ነው የሚገለጸው?
ይሄ ማሽን ያው 5 ኪሎ የሚቆላ ነው። TKM X5 ይባላል ሞዴሉ። 5 ኪሎ ነው። 5 ኪሎ፣ 10 ኪሎ፣ 15 ኪሎ፣ 30 ኪሎ፣ 60 ኪሎ እያለ ይሄዳል። በየአይነቱ እንደምታየው turnkey ም የሆነ፣ እዛ ላይ እንደምታየው turnkey ተያያዥ እስከ packaging ድረስ የሚደርሱ አይነት ማሽኖች አሉ። So 5 ኪሎ ቡና ለመቁላት ያው የተበጠረ፣ የተዘጋጀ፣ ለቁሌት የተዘጋጀ ቡና እዚህ 5 ኪሎ ጥሬ ይሞላል። ይሄ drum ኡ እንዲሞቅ ይደረጋል። የተወሰነ temperature ከፍ ይላል። በምንፈልገው profile ቡናው ሲደርስ ቡናውን አውርደን በዚህ እንጨምራለን ወደ ውስጥ፣ ወደ drum ውስጥ። ይሄንን አንስተህ ጨምረው እዚህ ውስጥ ይገባል። ከዛ በምፈልገው profile ላይ በምፈልገው ደረጃ ሲደርስ፣ ይሄ sample spoon ነው። በ sample ተመልክተህ የምፈልገው ደረጃ ሲደርስ ወደ ማቀዝቀዝ ነው የምንሄደው። ይሄኛው ይሽከረከራል፣ ደግሞ የሞቀውን አየር suck ያደርጋል። በዚህ ይቀዘቅዛል። ስበን ስናወጣው የገባውን ቡና በሙሉ ያወርድልናል። ይሄንን እያቀዘቀዝን እያለ ሌላ batch ደግሞ መቀጠል እንችላለን። So በየ10 ደቂቃው 10 ኪሎ ወይ 15 ኪሎ ወይ 30 ኪሎ ቢሆን መቁላት እንችላለን። ሌላው ይሄ ቴክኖሎጂ እና ይሄ ማሽን ልዩ ጠቀሜታው የቡና ገዢው በውጭ ያለ ቢሆን ያ ገዢ በ laptop በ Cropster device ቡናው በምን አይነት curve እየተቆላ፣ በምን አይነት profile እየተቆላ መሆኑን በኢንተርኔት አማካኝነት ማየት ይችላል ማለት ነው። እነዛ ከኢንተርኔት ጋር ተገናኝቶ የሚቆላበትን graph buyer ኡም ሊያዩ ይችላል። በዛ መልኩ የተዘጋጀ ማሽን።
የሚገርም feature ነው የነገርከኝ። Normally ያው መቁላቱን እንዳልከኝም የተለያዩ ማሽኖች ይቆላሉ። ያው top top ነው ብለኸኛል። Top top መሆኑን በዚህ ቴክኖሎጂ ብለህ መረዳት ችያለሁ። ቀላል ነገር አይደለም። Normally ቡና በጣም ትልቅ ሳይንስ ነው።
አዎ፣ ሳይንስ ነው። Coffee roasting ራሱን የቻለ ጥበብ፣ እውቀት ይፈልጋል። በእውቀት ሲሰራ ደግሞ more ደስ ይላል። ያው value add ኡ ላይ ብዙ እንደኛ ሀገር ትኩረት አልተሰጠውም። ግን አሁን በአሁን ሰዓት እንደምታዩት last 5 up to 10 years ብዙ ቡና ቆዮች አሉ፣ ብዙ የተማሩ ሰዎች አሉ በ sector ኡ። So እነሱ በመጡ ቁጥርና update በሆነ በሰፋ ቁጥር ወደፊትም እድላችን ይሰፋል ማለት ነው። Normally የተቆላ ቡና መላክ ብቻ ሳይሆን እንደ instant አይነት coffee ዎችን በሀገራችን ውስጥ መስራት ማለት አሁን import የምናደርጋቸውን ከጣሊያን ከሌላ ሀገር የሚመጡ እንደ powder አይነት instant ካፌ፣ ናስካፌ አይነቶቹን እዚሁ ሀገር እየሰራን ኤክስፖርት ማድረግም እዚሁም መጠቀም የምንችልበት ደረጃ ላይ እየደረስን እየመጣን ነው። ያው እውቀት ሲኖር፣ ቴክኖሎጂ ሲኖር እየተሰራ ይመጣል ማለት ነው። አሁን የሚፈልገው ትንሽ investor ነው የሚፈልገው። Investor ኡ ከገባ ወደ ሴክተሩ ቆንጆ ይሆናል።
በጣም ጥሩ፣ በጣም ደስ ይላል። እንግዲህ አሁን የነገርከኝ ይሄ ሁላ የቡናችን የወደፊት ተስፋ ቀላል የሚባል አይደለም። Yeah, so እንደዚህ አይነት ቴክኖሎጂዎች ደግሞ ሲጨመሩበት በጣም የተሻለ ውጤታማ እንሆናለን። እናንተም በዚሁ በርቱልን ለማለት እንወዳለን። እስኪ ይህንን ማሽን አሁን በነገርከኝ መልኩ ይህን አይነት feature ካለው የ size ልዩነቶች ምናልባትም ደግሞ ከ size ም ከቴክኖሎጂም ከዋጋም አንጻር ልዩነት እንፍጠር ቢባል ቶፐር ስንት አይነት አማራጭ ይኖረዋል?
ቶፐር ብዙ አይነት አማራጭ አለው። በአማራጭ ደረጃ ከ1 ኪሎ ጀምሮ lab roaster አለን እዚህ። እቺ lab roaster ማለት በ50 ግራም፣ በ100 ግራም፣ በ250 ግራም፣ በ500 ግራም ትቆላለች። Like አሁን ያለ 120 ኪሎ መቆያ ማሽን ቢሆን፣ 30 ኪሎም ቢሆን ቡና መቆያ ማሽንህ አንድ የ60 ኪሎ ቡና ከተህ ቡናህን አታበላሽም። Profile ህን መጀመሪያ create ማድረግ አለብህ። So ያን profile create ለማድረግ በዚህ በ digital roaster በሷ ቆልተህ በ sample በ50 ግራም እና በ100 ግራም በምን አይነት profile ስቆለው ቡናዬ ጥሩ ሆነ፣ ስቀምሰው የትኛው ጥሩ ሆነ የሚለውን ካገኘህ በኋላ ይህን profile በ flash ም በኢንተርኔት ማገናኝተህ ወደ ትልቁ ማሽን ወደ 120 ወደ 30 ወደ ፈለግነው ማሽን ብቻ ገልብጠን በዛ profile መሰረት መስራት ማለት ነው። ሳይንስ ነው ያልኩ ለዛ ነው።
By default እዚህ ጋር set ያደረግኩትን ወዲህ ማምጣት ትችላለህ።
ወዲህ ማምጣት፣ setting ኡን ማምጣት ትችላለህ። Profile ኡን ትገለብጣለህ። በእጅህም ይዘህ profile መስራት ትችላለህ።
ጭራሽ ዲጂታል አድርጋችሁ
ዲጂታል አድርገነዋል። ያንን ትላልቅ ማሽኖች ላይ ተገለብጠውና ትልቁ ማሽን በዛው profile ይሰራል። ከዛ ውጤት ተመሳሳይ ሆነ ማለት ነው። አሁን ያ 120 ይሁን 60 ኪሎ ቡና specialty ቡና ቢሆን በጣም ውድ ነው። ያንን lose አታደርገውም ማለት ነው። Already በሰራኸው በላቦራቶሪ ውስጥ በሰራኸው አይነት አቆላል ነው የምትቆላው ማለት ነው። ይሄም ብቻ አይደለም፣ turnkey ዎቹ ላይም እንደዛው ነው። ከእጅ ንክኪ ነፃ ከመጀመሪያ አንስቶ እስከ መጨረሻ ብትሰራ ይህንኑ profile ለሱ ትሰጣለህ፣ እንደዛው ይቀጥላል። ከዛ በ roast አድርገህ roast ኡን bean ኡን የሚፈልግ bean ኡን ይጠቀማል። ተፈጭቶ pack ተደርጎ የሚላክለትም ከሆነ ተፈጭቶ pack ተደርጎ ይላክለታል ማለት ነው። So ለዛ አማራጭ እንደ አማራጭ ከ lab እንጀምርና 1 ኪሎ roasting አለ፣ 3 ኪሎ አለ፣ 5 ኪሎ አለ፣ 15 ኪሎ አለ፣ 30 ኪሎ አለ፣ 45 ኪሎ አለ፣ 60 ኪሎ አለ፣ 80 ኪሎ አለ፣ 120 ኪሎ አለ። Per batch ማለት ነው።
Per batch 10 ደቂቃ ማለት ነው።
10 እስከ 15 ደቂቃ፣ 20 ደቂቃ፣ ከፍ ሲል ትንሽ እስከ 20 ደቂቃ ሊደርስ ይችላል። Normally ግን ከ13 ደቂቃ እስከ 15 ደቂቃ በደንብ ይቆላል። እስከ 500 ኪሎ ድረስ ይደርሳል። 240 ኪሎ የሚቆላል፣ 120 ኪሎ የሚቆላል እዛ ደረጃ ይደርሳል ማለት ነው። ያለን capacity እንደዛ ነው።
የሚገርም ነው።
እንደ client ኡ ፍላጎት አብረን ሙሉ ፕሮጀክት የሚሰራልን ካለ customer ኣችን በሚያዝ መሰረት ፕሮጀክቱን እንሰራለን። መቆያውን ብቻ ሳይሆን Z elevator፣ silo ምናምን የሚባሉ ነገሮች አሉ። ቡናው እንዳይሰባበር የሚያደርጉ በመሀል color sorter ም አለ። Quaker ቢኖረው ቡና ውስጥ መለቀም የሚገባው ቢኖር color sorter አስገብተን ገጣጥመን ሙሉ እናደራጅና እንሰጣለን፣ እናሰለጥናለን።
ሙሉ plant ኡን ትተክላላችሁ?
ሙሉ plant ኡን።
የሚገርም ነው። የሚገርም ነው።
እኔ ከተለያየ ሀገር ነው ማሽኖቹን የማስመጣው። Like አንዳንዴ በ roasting ቱርክ በጣም ቆንጆ ናቸው። አሪፍ ማሽን አላቸው። በ color sorter ደግሞ የቻይናው ማሽን ቆንጆ ነው። በ wet and fill፣ በ packaging ማሽን ጣሊያኖቹ ቆንጆ ናቸው። እነሱን እንጠቀማለን። እንደዛ አድርገን እየቀላቀልን ሙሉ ፕሮጀክቱን እንሰራለን ማለት ነው።
የሚገርም ነው። በጣም ደስ ብሎኛል በእውነቱ። ይህን ባለ 5 ኪሎ ግራሙን ማሽን በምን ያህል ብር ነው አሁን የምናገኘው?
አሁን normal ይህንን እኛ አስመጥተን እዚህ የእኛን ዋጋ set አድርገን ብር ጨምረን አንሸጥም። እንደዛ ብናደርግ ለ customs የምንከፍለው tax አለ፣ እኛ የምናገኘው profit አለ፣ ቫት አለ ምናምን ሲባል የማሽኑ ዋጋ ውድ ስለሆነ በራሱ በጣም ይጨምራል። So ስለሚጨምርብን direct customer ኡ በ customer ኡ ስም ነው የምናመጣው። So ለዛ አሁን investment license ያለው፣ ፈቃድ ያለው፣ ቀረጥ ነፃ ማስገባት የሚችል እንዲያመጣው offer እንሰጠዋለን። በዛ offer መሰረት በሰውየው ስም እንጭንለታለን። እንደዛ ነው የምናደርገው። እዛ የቱርክ ዋጋው ይሄ 13,500 ዶላር ነው ቱርክ ላይ።
13,500 ዶላር Okay።
500 ዶላር ነው የሚሸጠው።
ስለዚህ ይሄንን ማሽን licensed የሆነ ማንኛውም ሰው ከእናንተ ጋር communicate ቢያደርግ ታስመጣላችሁ?
አስመጥተን፣ አደራጅተን፣ ተክለን፣ ስልጠና ሰጥተን፣ የማሽኑን አጠቃቀም አያያዝ፣ ዝም ብሎ ማሽኑን ብቻ ማምጣት አይደለም። ማሽኑን operate የሚያደርገውና የሚሰራበት ሰው በደንብ ማወቅ አለበት ስለ ማሽኑ ባህሪና ስለ ማሽኑ። ይህን ሁሉ training ሰጥተን ማሽኑ long term እንዲያገለግል፣ እንዲሰራ አድርገን እንሰጣለን።
ያው እንግዲህ አንተ እንደ አንድ ዜጋ የመጨረሻ ጥያቄ እዚህ ማሽን ላይ የምጠይቅህ፣ እንደ አንድ ዜጋ ይህ ማሽን import ነው እና ብዙ ማሽኖች ደግሞ ሀገራችን ውስጥ እየተመረቱ ነው። So እነዚህ ማሽኖች አይተሃል፣ የሀገር ውስጡንም የማየት እድሉ ይኖራል ብዬ አስባለሁ። እና ምን አይነት ክፍተት አለ የኛ ሀገር ማሽን እና በዚህ ማሽን መካከል ብናነጻጽር?
ከፍተኛ ልዩነት ነው ያለው በዚህ በኩል። እኔ ራሴ መጀመሪያ ስጀምር ማሽኑን ማስመጣት ከመጀመር በፊት እዚህ ማምረት ነው የጀመርኩት የነበረው የዛሬ 20 ዓመት ምናምን በፊት። So በዛ ሰዓት የምንጠቀመው እዚህ በምናገኘው material ነው። የምናገኘው material ወይ stainless steel ነው ወይንም ላሜራ ነው እና በዛ ነው ልንጠቀም ጠቅልለን ምናምን modify አድርገን የምንሰራው።
Yeah, even paint ይደረጋል።
ማሽኑን ስንሰራ አዎ፣ paint ይደረጋል ወይ chrome ይነከራል ምናምን። ግን ይሄ እንዲህ አይነት አጠቃቀማችን የሆነ ጊዜ ብዙ ጊዜ የሚፈልጋል፣ damage ይሆናል፣ ቶሎ ይበላሻል። ሁለተኛ ነገር ቡና ሲቆላ በ cast iron መቆላት አለበት። Drum ኡ cast iron እና ድርብ ነው። ይህንን ብታየው drum ኡ cast iron ነው። በጣም እንደሚከብድ ይኸው ውስጡ drum ኡ ሁለት ነው፣ የተደራረበ ነው። ያ የሚሆንበት ምክንያት cast iron በባህሪው ቡናውን ውስጡን ነው የሚያበስለው እንጂ ላይሉን አያለበልበው። ስለዚህ ነው በ cast iron የምንሰራ። አሁን እቺ ትልቅ ማሽን ውስጥ እንዴት 5 ኪሎ ብቻ ይቆላል ልትል ትችላለህ። ግን ይሄ ሊሸከመው የሚችል መሆን አለበት። Cast iron ኑ drum ኡን አዎ፣ heavy ስለሆነ፣ drum ኡ heavy ስለሆነ ውጤቱ ከዛ ነው የሚመጣው።
Heavy ስለሆነ።
ቡናውን ማሳመር፣ ዩኒፎርም አድርጎ መቁላት፣ ይሄ በአንዱ side አጥቁሮ በአንዱ side ያልጠቆረ ወይም ያልተቆላ እንዳይሆን፣ ስትሰብረው ራሱ በዚህ ማሽን የተቆላው ሁሉም አንድ አይነት color ነው የሚኖረው፣ ዩኒፎርም ነው።
ስለዚህ የማረር ጉዳይ አይታሰብም።
አይታሰብም። እንደዚህ አይነት ነገር አይታሰብም። ለዚህ ነው profile የምልህ። ስትቀምሰው አቆላልህ ይወስነዋል። በኋላ ቡናን ስትቀምሰው ምን ምን አለኝ የሚለውም በተለያየ profile ያጋጥማል።
ጭስ የሚል ቡናውን ላይ ያጋጠሙን ነው።
አዎ፣ ይሄ በእንደዚህ አይነት ማሽን ስትሰራ አይሰራም እና ያው የ local ኡ ምንም appreciate እናደርጋለን እንደ local machinery እንደሚሰራ ሰው ማለት ግን more እኔ እንደውም በፊት የምመኘው አንዳንድ ትላልቅ company ዎች ለምን እንደዚህ አይነት cast iron እንዲህ አይነት ነገሮች part ሆነው ሊሰሩልን የሚችሉ ለምን አላቀረቡልንም? ለምን እዚህ ማግኘት አንችልም? ትናንሽ ኢንዱስትሪዎች ቢያገኙት ኖሮ እነዚህ material ኦች እና እነዚህ መግዛት፣ ማሰራት፣ order አድርገው ማምጣት ቢችሉ ኖሮ ራሳቸው manufacture ማድረግ፣ assemble ማድረግ ይችላሉ። Like አሁን ቻይና ላይ ብትሄድ የፈለጉትን ማሰራት ማድረግ ይችላሉ። መንግስትም support ያደርጋቸዋል። አሁን እንደነ ሜቴክ እንደነ ምናምን አይነት ትላልቅ ድርጅቶች እንደዚህ አይነት mold ኦችን እየሰሩ supply የሚያደርጉና የሚያቀርቡልን ቢሆን ቴክኖሎጂ ኢንዱስትሪውም ከፍ እያለ ይሄዳል።
በትክክል በጣም ደስ ይላል። ይሄን ሀሳብ እንግዲህ ቀጥታ ለባለሙያዎች በዚህ ዘርፍ ላሉ እንዲተላለፍ
ላሉ ይስሙትና አዎ፣ ከቻሉ ያርጉን። እኛም ዶላር ነው የምናድነው እኮ፣ እንፈልጋለን ይህን ማዳን።
በጣም ጥሩ። እንግዲህ እዚህ ጋር የመቁያ ማሽናችንን በዚህ መልኩ አይተናል። ምናልባት የኤሌክትሪክ አማራጭ ቢጠቀስ ማሽኖች ላይ አንዱ feature እሱ ነው። Three phase፣ single phase የምንለው ነገር አለ። የሚጠቀመውም የኤሌክትሪክ ፍጆታ አለ። ምን ያህል ነው የሚሆነው? ይሄ?
ኤሌክትሪክ 220 በ single phase ም በ three phase ም ሊሰራ ይችላል። የእኛ ማሽን heating source ኡ ጋዝ ቢሆን ይመከራል። LPG gas። ከ LPG gas ወጣ ካለ ደግሞ industrial ከሆነ፣ ትላልቅ ከ60 ኪሎ በላይ የምንቆላ ከሆነ በ hot air system ሁለት አይነት አለ። Thermal እና hot air የሚባል። Hot air system ማለት ናፍጣ ማንደጃ ኖሮ የሞቀው አየር ነው በ drum ውስጥ የሚያልፈውና በእንደሱ አይነት መስራት ይችላል። Heating system ኡ እንደሱ ነው። ኤሌክትሪክ single ም three phase ማድረግ ይችላል። ግን የኛ ሀገር single phase two wire ስለሆነ ብዙ ጠንካራ አይደለም። So ትላልቅ ሞተሮችን run ለማድረግ ስለማይመከር ያው አንድ ምጣድም ቢያሰራ ነው በቤታችን ያለው 6 ኪሎዋት ወይ 7 ኪሎዋት ቢሆን ነው። ከሱ ይልቅ ግን three phase ቢሆን ይመከራል። እስከ 5 ኪሎ ድረስ በኤሌክትሪክም option አለ። ኤሌክትሪክ heater ግን normally ቡና ሲቆላ ከኤሌክትሪክ በላይ በጋዝ ቢቆላ ዩኒፎርም ይሆናል፣ manageable ነው profile ለመስራትም ለማለት ነው።
ሁለቱንም medium ለመጠቀም ማሽኑ ይፈቅዳል ማለት ነው።
አዎ።
እንዴት አድርገን ነው ጋዙን ልንጠቀም የምንችለው?
No፣ ጋዙማ በጋዝ connect አድርገህ ጋዙ heating source ኡ ነው፣ ማሞቂያው ነው drum ኡ። ሞተሮቹን ግን የሚያሽከረክረው ኤሌክትሪክ ነው።
ኤሌክትሪክ ነው
አዎ፣ ኤሌክትሪኩን ስናዝ እንመርጣለን። አሁን customer ኣችን single phase ነው ያለኝ ካለ በ single phase ተመርቶ እንዲመጣለት እናደርጋለን። አይ three phase ነው ካለን በ three phase ተመርቶ እንዲመጣለት እናደርጋለን። በእንደዛ ነው የምንለየው። የሚጠቀመው ነዳጅ አይ እኔ ናፍጣ ነው የምችለው፣ LPG ጋዝ ምናምን የለኝም ወይ natural gas የለኝም ካለ በናፍጣ እንዲሰራ በ burner አድርገን እንጭንለታለን። አይ LPG ይሻለኛል፣ profile system መመዝገብ ፈልጋለሁ ምናምን ጥሩ አድርጌ መቁላት ፈልጋለሁ ካለ LPG ውን እንጭንለታለን። ስለዚህ ሁሉም አማራጭ አለን። Customize እንደማድረግ ማለት ነው። በ customer ሌላው የ customer ኡንም logo መለጠፍ እንችላለን። እኛ ቶፐር የሚለው እንዳለን የ customer ኣችን logo እዚህ ላይ ይለጠፋል። የፈለገበት ተለጥፎ ማሽኑ እናመጣለን።
Okay፣ በጣም ጥሩ። ከእናንተ ወደ እሱ አዞራችሁት። ከገዛ ጣጣ
ተገዛ።
የዚህን ማሽን ነገር ብዙ ፈትፍተን አውርተናል። ምናልባትም ደግሞ ስራዬ ብሎ ወደዚህ ቢዝነስ የሚገባ ሰው እናንተን communicate አድርጎ ከዚህ ከኛ የተሻለ መረጃ ማግኘት ይችላል ብለን እናስባለን። የዚህን ማሽን feature ኡንም ዋጋውንም ነግራችሁናል። ይህንን ማሽን በምን ያህል ብር እንደምናገኝ ደግሞ ንገሩንና ያው USD ውም ሊሆን ይችላል ባለቤቱ ይቀይረዋል።
እሺ፣ ይሄ 10,500 ዶላር ነው። ተርኪ ላይ ባለ ሁለት drum ነው። Single drum ም አለ። Single drum ኡ ደግሞ ወደ 7000 ዶላር አካባቢ ነው ያለው።
ግን ያልገባኝ አንድ ነገር like የተርኪን ዋጋ ነው እየነገርከኝ ያለው። ቅድም እንዳልከኝ ዋጋው እንዳይነሳ በማሰብ ሰው ይህንን ማሽን የሚገዛ ሰው በዛ ዋጋ ከገዛ የእናንተ ጥቅም ምንድን ነው?
የእኛ ጥቅም የ company ው agent ነን፣ አብረን ነው የምንሰራው። ስለዚህ እንዳልኩ ነው፣ የእኛ ዋጋ ከምንጨምር አስመጥተን እኛ ከምንሸጥ እኛ ከዛ ላይ ከ company ው ጋር የምናገኘውና የምንሰራዋለን። ሌላ እዚህ installation cost ብንሰራለት assemble ማድረጉን በነፃ ነው የምናደርገው፣ አንድ ላይ ነው የምናደርገው። ማማከሩንም በነፃ ነው የምንሰጠው። ግን አይ በቃ በእናንተ ኃይል ኤሌክትሪክ installation ኑ፣ ጋዝ installation ኑ፣ ሁሉ ማሽኑ በእናንተ ይተከልልኝ ካለ ያንን charge እናደርጋለን ደንበኛችን። ሌላውን ግን ሌላ charge አናደርግም። ከ company ው ጋር አንድ company በለን warranty የ2 ዓመት warranty እንሰጣለን። 2 ዓመት ችግር ቢኖር አብረን ሄደን ተከታትለን እንዳልኩ ነው የምናሰለጥነው ሰው ወሳኝ ነው እና ማሽኑን አያያዝ አጠቃቀሙ በደንብ እንዲጠቀምና እንዲይዝ አድርገን በዛ ነው የምናሰለጥነው።
Even availability ውን በዚህ መልኩ መፍጠር ቀላል አይደለም። ይሄ ለእኛ በጣም መልካም እድል ነው። ይህን እድል እንግዲህ ቤተሰቦቻችንም እንዲጠቀሙ እናበረታታለን። በስተመጨረሻ ደግሞ እናንተን communicate ለማድረግ እንዲረዳ አድራሻችሁንና ስልክ ቁጥራችሁን ንገሩን።
በሚቀመጠው አድራሻ ይሄ ነው የአድራሻ RGB Electro Mechanical Engineering ይባላል ድርጅት። ስልክ ቁጥሩ እሱ ላይ አለ፣ እሱ ላይ ታገኘዋለህ።
እሺ፣ thank you በጣም።
አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ በዚህ መልኩ እነዚህን ሁለቱ ማሽኖች ለመቃኘት ችለናል። ያለምንም መከልከል ሙሉ መረጃ ሊሰጠን ስለቻለ ይህንንም ወደ እናንተ አቅርበናል። እናንተም ይህን መረጃ በመከታተል በቡና ቢዝነስ ላይ መሳተፍ የምትፈልጉ ከሆነ፣ ያ ማለት እንግዲህ ቡናን ቆልታችሁ ወደ ውጭ ሀገር መላክ የምትፈልጉ ከሆነ international standard ኡን የጠበቀ የመቁያ system ያለው ማሽን ነው እንግዲህ እዚህ ጋር ለመቃኘት የቻልነው። ይህንም ወደ እናንተ ስናደርስ በታላቅ ኩራት ነው። አብራችሁን ስለቆያችሁ እያመሰገንን እንዲህ አይነት ጠቃሚ መረጃ ወደ እናንተ እንዲደርስ ቻናላችንን subscribe ማድረግ አይረሳ። እናመሰግናለን።